ውድ አድማጮቻችን እንደምን ዋላችሁ። አሁን የዕለቱን አጫጭር ዜናዎች እንደሚከተለው እነግራችኋለን። በአሁኑ ሰዓት በሰቆጣና አካባቢው ምንም አይነት ጦርነት የለም። ትላንት በነበረው ጦርነት በርካታ የህወሓት ኃይሎች ሞተዋል ተብሏል። የተረፉትም የህወሓት ታጣቂዎች ጥራራ ወንዝን ተሻግረው ሄደዋል። ወለህና ቲያ ቀበሌ ላይ በርካታ የህወሓት ታጣቂዎችን አስከሬን የአካባቢው ማህበረሰብ በዛሬው ዕለት አፈር ሲያለብስ አርፍዷል ተብሏል። በአሁኑ ሰዓት ሰቆጣ ሱቆች ተከፍተዋል። የትራንስፖርት አገልግሎትም ስራ ጀምሯል። መብራትም ማታ ማታ እንደሚለቀቅላቸው አንዳንድ የአካባቢው ነዋሪዎች ገልጸዋል። በዚህ ግንባር የነበሩት የመከላከያ አባላትም የዋግ ህዝብ ጀግንነትን በቃል ለመግለጽ በሚከብድ መልኩ በዛሬው ዕለት አመስግነዋል። በራያ ግንባር በወርቄ በኩል የሀራን መስመር ለመያዝ የተረፈውን ኃይሉን አሰባስቦ ዛሬ ማለዳ ላይ ህወሓት በድጋሚ ተኩስ ከፍቶ ነበር ተብሏል። ትላንት በ29 በአራዶም እና ሮቢት ተንቀሳቅሶ በአረፋ ጊዮርጊስ በማቅናት በቀይ አፈርና ተኩለሽ መካከል ዘሎ በመግባት ጥምር ኃይሉን በመቁረጥ ለሁለት ሊከፍል የነበረው ብዛት ያለው የህወሓት ታጣቂ እንደ ቅጠል ረግፏል ተብሏል። የተወሰኑትም እጅ ሰጥተው ህይወታቸውን መታደግ ችለዋል። ባለው ውሃ በኩል ያፈገፈጉ ይመስላል። የከባድ መሳሪያ ድምፅ አልፎ አልፎም ይሰማናል ሲሉ አንዳንድ የአካባቢው ነዋሪዎች ገልጸዋል። በአድርቃይ ግንባር ህወሓት ያልጠበቀው ምት ነው የደረሰው። በርካታ የህወሓት ታጣቂዎች እጅ ሰጥተዋል። ከባድ መሳሪያቸውንም ጭምር ይዞ ለመሄድ ጊዜ አላገኙም። በዚህ ሰዓት አድርቃይ ሙሉ ለሙሉ ነጻ ወጥታለች። አድማጮቻችን፣ የሰዓቱ አጫጭር ዜናዎች እነዚህ ናቸው። ስላዳመጣችሁ እናመሰግናለን።